እንደ አጠቃላይ ይህ ነው። አምላክ አላህ ስብሓነሁ ወተዓላ መጀመሪያ ከፍጥረታት ሁሉ ቀለምን ፈጠረና ፈቃለ ለሁ እክቱብ፣ ቀለም ሆይ ጻፍ አለው። ቀለም ምን አለ? ወማዛ አክቱብ ያ ረብ፣ አምላኬ ምን ልጻፍ አለ። ፈቃለ ለሁ እክቱብ ማ ሁወ ካኢኑን ኢላ ቅያም ሰዓ፣ ቀለም ሆይ እስከ ዓለም ፍጻሜ ድረስ የሚከሰተውን ሁሉ ጻፍ ብሎ አዘዘው። አላህ ስብሓነሁ ወተዓላ በትዕዛዙ ያንን ሁሉ እንዲጽፍ አደረገ። የት ላይ ነው የተጻፈው ብላችሁ ልትጠይቁ ትችላላችሁ። የተጻፈው ለውሀል መሕፉዝ ላይ ነው፣ ጥብቁ ሰሌዳ ላይ። ግልጽ ነው አይደለም? ጥብቁ ሰሌዳ የት ነው ያለው ብላችሁ ልትጠይቁ ትችላላችሁ። ዒንደሁ ተሕተ ልዓርሽ፣ ከአላህ ዘንድ ከአርሽ በታች ነው ያለው። ከአርሽ በታች ነው ያለው። ኢነላሀ ከተበ ኪታበን ፈሁወ ዒንደሁ ፈውቀ ልዓርሽ፣ ላ ከአርሽ በላይ አላህ የሆነን መጽሐፍ ጻፈ። ያም መጽሐፍ ያለው ለውሀል መሕፉዝን ለማለት ነው። ከአርሽ በላይ ዘንድ ከእርሱ ዘንድ ይገኛል። ለምን ጥብቁ ሰሌዳ ተባለ? ለምን ጥብቁ ተባለ? لأنه محفوظ من الشياطين ومن الزيادة والنقصان፣ ከሰይጣን የተጠበቀ የሆነ ሰሌዳ ነው። እንዲሁም ደግሞ ከመጨመር፣ ከመቀነስ፣ ከመሰረዝ፣ ከመደለዝ የተጠበቀ ስለሆነ ጥብቁ ሰሌዳ ተባለ። ገብታችኋል አይደለ? እስከ ዓለም ፍጻሜ የሚከሰተው ሁሉ እዚያ ላይ ተጽፏል። አሁን እዚህ ላይ ጥያቄ ልታነሱ ትችላላችሁ። ምን አይነት ጥያቄ ነው? እኔ ራሴ እያነሳሁ ልንገራችሁ። ታዲያ እስከ ቂያማ ድረስ የሚከሰተው ሁሉ እዛ ተጽፏል ማለት ነው? አዎ። እኛ የሰው ልጆችም እዚህ እርሱን እንደምናምፀው፣ ይህን እንደምንሰራው፣ ምን እንደምንበላ፣ ምን ሁሉም ተጽፏል ማለት ነው። አዎ። ማንኛችን የጀነት ይህን ማንኛችን የጀሃነም እንደምንገባ ሁሉ ተጽፏል ማለት ነው። አዎ ተጽፏል። ታዲያ ለምንድን ነው እዚያ ተጽፎ ከሆነ እኛ እዚህ የምንለፋው? አንዴ ተጽፎብን ከሆነ መጥፎም ስራ እንደምንሰራ በክህደት መንገድ እንደምንሄድም ከተጻፈ ለምንድን ነው እኛ እዚህ የምንለፋው? ለምንስ ይተሳሰበናል ራሱ ጽፎት ከሆነ የሚል ጥያቄ ይነሳባችኋል። ገብታችኋል አይደለ? ልመልስላችሁ፣ ልብ ብላችሁ ስሙ። አዎ አምላክ አላህ ስብሓነሁ ወተዓላ ወደፊት እዚህ ምድር ላይ የሚከሰቱ የጀነት እንሁን የጀሃነም፣ መጥፎ መንገድ እንሄድ ጥሩ መንገድ፣ ሁሉን ነገር ያውቃል። ያንን ነገር ጽፎታል። ነገር ግን ያ እዚያ ቦታ ላይ የጻፈው ለውሃል መሕፉዝ ላይ የጻፈው እርሱ በራሱ በዚህ መንገድ ራሳችሁ ትሄዳላችሁ፣ በዚህ ራሱ አስገድዶ የሰራብን ነው፣ በዚህ መንገድ ቀርጾ ራሱ በዚህ ትሄዳላችሁ ብሎ ያለ ፍላጎታችን የተጻፈብን ነገር ነው? በፍጹም። ነገር ግን አላህ እድሜ ሰጥቶን እዚህ ምድር ላይ በምንቆያት የቆይታ ጊዜ ምን እንደምንሰራ የወደፊታችንን ያውቃልና ያንን በራሳችን ምርጫና ፍላጎት የምንሰራውን ስራ ቀድሞ ስለሚያውቅ ያንን ነው የጻፈው። ገብታችኋል አይደለ? ወደፊት ምድር ላይ 50 ዓመት ትሰጣለህ ብሎኝ ከሆነ በዚያች በ50 ዓመት ምድር ላይ ምን እንደምሰራ ያውቃል። ገብታችኋል አይደለ? ያንን የሚያውቀውን ነገር እኛ በራሳችን ፍላጎትና ውዴታ ፈቅደን ፈልገን የምንሰራውን መጥፎም ስራ ሆነ ጥሩ ስራ ያንን ቀድሞ ስለሚያውቀው ነው ያንን የጻፈው እንጂ እርሱ በራሱ ጭኖብን አንተ በዚህ ትሄዳለህ ከላስ በቃ ይቀየርልህ የሚል መንገድ አስኪዶን አይደለም። ገብታችኋል አይደለ? ይህ ነው የነቢያት መንገድ ይመጣልናል ለእያንዳንዱ ኡመት ከአላህ ዘንድ መጽሐፍም ይመጣል። ያንን ግን እኛ በራሳችን ፍላጎትና ምርጫ የምንክድ እንደሆነ ያውቃል። ከሃዲዎች ከሆን ማለት ነው። ገብታችኋል አይደለም? ያንን ነው የጻፈው እንጂ እርሱ በራሱ በዚህ መንገድ ትሄዳለህ አንተ የጀሃነም አንተ የጀነት ብሎ በራሱ መጀመሪያ ከፋፍሎና ያስቀመጠን ጉዳይ እንዳይመስላችሁ። እሺ፣ ይሄ የአምላክ የአላህ ስብሐነሁ ወተዓላ ፈጽሞ እርሱ ስራ አይደለም። ይህንን አያደርገውም። ነገር ግን ወደፊት በሚሰጠን እድሜ እዚህ ምድር ላይ ያኔ በራሳችን ምርጫና ፍላጎት መርጠን የምንወደውን የምንፈልገውን የክህደትም ሆነ የእምነት መንገድ እርሱ ያውቀዋልና ቀድሞ ያንን ነው የጻፈው። ገብታችኋል አይደለም?
ጥያቄ አለኝ።
አንዳንዱ ሰው አላህ ቀድሮብኛል ሲል ለምን ይህንን ሀቅ ከምር ትጠጣለህ ይባላል። አላህ ቀድሮብኛል። ላ ያ ጀማዓ፣ አንተ በራስህ ወደህ መርጠህ እኮ እየሰራኸው ነው። ይሄንን አንተ መርጠህ ወደህ እንደምትሰራው ይሄንን ነው አላህ ስብሐነሁ ወተዓላ መጀመሪያ ቀድሞ ያውቀዋልና ያን የጻፈው። ምንም አልገባኝም፣ ድገመው፣ ልድገምላችሁ። ሀናን ነሽ ለምሳሌ ሀናን ወደፊት እዚች ምድር ላይ በምትኖር ጊዜ 50 ዓመት እሰጣታለሁኝ ብሎ አላህ ስብሐነሁ ወተዓላ ወስኖልሻል እንበል። ግልጽ ነው አይደለ? ያችን 50 ዓመት ምድር ላይ በማኖራት ጊዜ በራሷ ፍላጎትና ውዴታ መርጣ የክህደትን መንገድ ትሄዳለች። ይህንን አምላክ ቀድሞ ያውቃል አያውቅም? ያውቃል። ገብቷችኋል አይደለ? ያንን የሚያውቀውን አንቺ ወደፊት ህይወት ሰጥቶሽ እድሜ ሰጥቶሽ እዚህ ምድር ላይ 50 ዓመት በምትኖር ጊዜ በራስሽ ውዴታና ፍላጎት የምትሰሪውን መጥፎ ስራዎች ቀድሞ ያውቃቸዋልና ያን ነው ቀድሞ የጻፈው። ገብቶሻል አይደለ? እንጂ አንቺ ሳትፈልጊና ሳትመርጪ በራሱ መጀመሪያ አዘጋጅቶሽ በቃ አንቺ በወንጀል ላይ የግዴታ መሄድ አለብሽ ብሎ የጻፈብሽ ጉዳይ አይደለም። በምትኖሪ ጊዜ ምድር ላይ ያንን አንቺ በራስሽ ፍላጎትና ውዴታ መርጠሽ የምትሰሪውን መጥፎ ነገር ያውቀዋል። ያን ነው የጻፈው፣ ጥሩም ሆነ መጥፎ ማለት ነው። በዚህ ነው። እሺ፣ እና ያ ለውሐል መሕፉዝ ላይ ተጽፏል የተባለው ያ ነው። አጠቃላይ ለውሐል መሕፉዝ ላይ ጥብቁ ሰሌዳ ላይ ተጽፏል የተባለው አላህ ስብሓንሁ ወተዓላ እሺ እዚያ ላይ እየጻፈው ነው። እሺ።
Okay፣ እዚህ ጋር ማለት ነው። ታዲያ ከተጻፈልን ለምሳሌ አሁን የሆነ ሰው የሆነ ሲሳሳትና ሲያጠፋ ያኔ ወደ አላህ ተመለስ ይባላል። ጠይብ፣ ከተጻፈልን እዛ ጋር ያለው የሆነ ጥፋት አጥፍቶ ከዛ ወደ አላህ ቢመለስ እዛ ጋር የተጻፈው ነገርስ ማለት
ያ ራሱ ወደ አላህ ተመለስ ብሎ የተናገረው ሰው ራሱ ንግግሩ ከዚያ ተጽፏል። ከዚያ በኋላ ያ ሰው ይመለስ አይመለስ ይሄም እንዳለ ተጽፏል። ወደፊት የሚከሰቱ ነገራቶችን ሁሉ ጻፍ ነው ያለው አላህ ስብሐነ ወተዓላ ቀለምን፣ ወዲያውም እርሱ ጻፈ። ይሄ አሁን ዛሬ እያወራን ያለ ነው እያንዳንዷ የምናወራት ሁሉ ከዚያ ዘንድ ተጽፏል፣ ከአላህ ስብሐነ ወተዓላ ዘንድ። ገብቶሻል አይደለ? ነገር ግን ይሄንን እኛ ዛሬ በራሴ ፍላጎት መጥቼ እንደምሰራው ይሄን አላህ ስብሐነ ወተዓላ ያውቅ ነበር። አሁን እኔ የቁልፍ አድርጌ በወጣ እርሱ ይሄንን ያውቃል፣ ቀድሞ ቆልፌ እንደምወጣ ያውቃል። ነገር ግን በራሴ ፍላጎትና ምርጫ ነው ይሄን እየሰራሁት ያለሁት አይደለም። በራሴ ፍላጎት ነው፣ ደበረኝ ብዬ የሆነ ስራ ልሰራ እችላለሁ። ግልጽ ነው አይደለ? እኔ አሁን እዚህ ላይ ምርጫና ፍላጎት ሰጥቶኛል አልሰጠኝም? ነፃነት ሰጥቶኛል። ገብቶሻል አይደለ? አልነፈገኝም። ነገር ግን ይሄንን ምርጫና ፍላጎቴን ቀድሞ እርሱ ያውቅ ነበር። ያንን ነው አላህ ስብሐነሁ ወተዓላ ቀድሞ የጻፈው ወደፊት የሚከሰቱ ነገራቶች። አይታችሁ ከሆነ ቁርአን ላይ ለምሳሌ ስለ ጀነት ስለ ጀሀነም ይነግረናል። የጀሀነም ሰዎች እንዲህ ይላሉ፣ የጀነት ሰዎች ገብተው እንዲህ ይላሉ እያለ ይናገራል አይደለም? ይሄን ለምሳሌ አላህ ስብሐነሁ ወተዓላ እርሱ ወደፊት ስለ ጀነት ምን እንደሚከሰት ስለሚያውቅ ነው ቀድሞ የጻፈው። ያ ነገር እንዳለ እንደሚከሰት ቀድሞ ቁርአን ላይ አንድ ብሎ ገና ሲጀምር ሱረቱል በቀራ ላይ እዚህ የምጽፈው ሁሉ ቁርአን ላይ እንዳለ እውነተኛ የሆነ የሚከሰት ነገር ነው ብሎ ነው የሚጀምርላቸው። አሊፍ ላም ሚም ካለ በኋላ ዛሊከል ኪታብ ላ ረይበ ፊህ፣ ይህ ቁርአን በውስጡ የተነገሩ ነገራቶች ሁሉ ምንም ጥርጥር የላቸውም የሚከሰቱ ጉዳዮች ናቸው ብሎ ነው የሚጀምረው። ወደፊት የሚከሰቱ አላህ ስብሐነሁ ወተዓላ እንዳለ ቁርአን ላይ ያስቀምጣቸው። ኢየሱስ ከቀብር ተንስቶ ይቀሰቀስና ከዚያም በኋላ እርሱን ሲገዙ የነበሩ ሰዎች አላህ ይጠይቀዋል እርሱን፣ ለመሆኑ አምልኩኝ ብለሃቸዋል ብሎ ይጠይቀዋል። ይሄ እንዳለ ቁርአን ላይ ሰፍሯል። እኔ አምልኩኝ አላልኳቸውም ጌታዬ፣ የኔንም የእናንተንም አምላክ አንድ አላህን ተገዙ ነው ያልኳቸው። ይሄ ንግግር እንዳለ የውመል ቂያማ እናየዋለን፣ ይከሰታል በእርግጠኝነት አላህ ስብሐነሁ ወተዓላ ነው እና የተናገረው። ወደፊት የሚከሰቱ ነገራቶችን ሁሉ ያውቃልና እርሱ። የአላህን እውቀት አንዴ ልንገራችሁ። የዕለሙ ላሁ ልአሽያ ቀብለ ሑዱሲሃ፣ ነገራቶች ሁሉ ከመከሰታቸው በፊት አላህ ስብሐነሁ ወተዓላ ያውቃቸዋል። ወደፊት የሚከሰቱ ነገራቶችን ሁሉ ያውቃቸዋል። ያልተከሰቱ ነገራቶችን ያውቃል። ሊከሰቱ የማይችሉ ነገራቶች ቢከሰቱ በምን ሁኔታ እንደሚከሰቱ ያውቃል። ምሳሌ ልስጣችሁ። አላህ ስብሐነሁ ወተዓላ አንዴ ከገደለንና ከሞትን በኋላ ከየውመል ቂያማ በኋላ መመለስ አለ ወደ ምድር ዳግም? የለም፣ የለም አይደለ? መመለስ የለም። ጥሩ። ከሃዲያኖች መመለስን ይመኛሉ አይደለ? ሙስሊም መሆንን ይመኛሉ ዳግም። አላህ ቁርአን ላይ ሲገልጽ ምን አለ? ሩበማ የወዱ ለዚነ ከፈሩ ለው ካኑ ሙስሊሚን ይላል። እነዛ እኔን የካዱኝ ከሃዲያኖች ምን ነው ሙስሊም በሆን ብለው ይመኛሉ የዛኔ ይላል። ምን ይላሉ? ወለው ተራ ኢዝ ውቂፉ ዐላ ረቢሂም ቃለ አለይሰ ሃዛ ቢልሐቅ ቃሉ በላ ወረቢና ቃለ ፈዙቁ ልዐዛብ ቢማ ኩንቱም ተክፍሩን ፈለው አነ ለና ከረተን ፈነኩነ ሚነል ሙእሚኒን ይላሉ። የመመለስ እድል በተሰጠን አሁን እንዳው አማኝ ሙስሊሞች እንሆን ነበር እያሉ ይመኛሉ። ያ ለይተና ኑረዱ ወላ ኑከዚበ ቢአያቲ ረቢና ይላሉ። ምነው አንዴ በተመለስን ወደ ምድር ፈጽሞ የአላህን ቃል አናስተባብልም ነበር እና ምን ነበር ይላሉ። አሁን ጥያቄ ልጠይቃችሁ። ዳግም መመለስ የለም አደል? ወደ ምድር ቢመለሱ ወደ ምድር አላህ የመመለስ እድል ብሰጣቸው ምን እንደሚሰሩ አውቃለሁኝ ይላል። ሱብሓነላህ። ይህ ማለት የማይከሰቱ ነገራቶች፣ ሊከሰቱ የማይችሉ ነገራቶች ዳግም መመለስ የለም ወደ ምድር አይደለም።
ሊከሰቱ የማይችሉ ነገራቶች ቢከሰቱ በምን ሁኔታ እንደሚከሰቱ ሁሉ የሚያውቅ የሆነ ጌታ ነው። ሱብሓነላህ። መመለስ የለም ካለ በኋላ በመልሳቸው ግን አለ አላህ ስብሐነሁ ወተዓላ ዳግም ነበሩበት የክህደት መንገድ መዘፈቃቸው አይቀሬ ነው ይላል። ወለው ሩዱ አለ ቢመለሱ ለዓዱ ሊማ ኑሁ አንሁ እዚያው የከለከልኩባቸው የሽርክ ጨለማ ውስጥ ይዘፈቁ ነበር አለ። ወኢነሁም ለካዚቡን እነሱ አጭበርባሪ ውሸታሞች ናቸው አለ። ምክንያቱም ዛሬ የያዛቸው ነገር የለም፣ ወይ እልህ ነው የያዛቸው ወይንም ደግሞ እንዴት የአያቶቻችንን መንገድ እንለቃለን የሚል ነገር ነው የያዛቸው እንጂ እውነት ሳይገለጽላቸው ቀርቶ አይደለም። ግልጽ ነው አይደለም? ሌላ ነገር ሌላም ልጨምርላችሁ፣ ሊከሰቱ የማይችሉ ነገራቶች ቢከሰቱ በምን ሁኔታ እንደሚከሰቱ ያውቃል አምላክ አላህ ስብሐነሁ ወተዓላ። ከአላህ በስተቀር አምላክ የለም አይደለ? አንድ ከአላህ ውጭ ሌላ አምላክ ቢኖር ይቺ ዓለም በምን ሁኔታ እንደምትስተነበር ያውቃል አላህ ስብሐነሁ ወተዓላ። ከኔ ውጭ ሌላ አምላክ ቢኖር ይህ ዓለም ምን እንደሚሆን እያለ ገልጿል። ሱብሓነላህ። አምላክ አላህ ስብሐነሁ ወተዓላ እውቀቱ ጅማሬ የለውም፣ መጨረሻም የለውም፣ ገደብም የለውም። ከዚህ ጀምሮ ነበር ይህን የሚያውቀው የሚባል አምላክ አይደለም። እስከዚህ ድረስ ጊዜ ብቻ ያለውን ነው የሚያውቀው እርሱ አይባልም። እርሱ ጅማሬ እንደሌለው ሁሉ መጨረሻ እንደሌለው ሁሉ እውቀቱም ጅማሬም መጨረሻም የለውም። አላህ ተባረከ ወተዓላ ለይሰ ለሁ ቢዳያ ወለይሰ ለሁ ኒሃያ ሁወ አልአወል ወልአኺር ወልዛሂር ወልባጢን ወሁወ ቢኩል ሸይን ዓሊም። አላህ ስብሐነሁ ወተዓላ ከእርሱ ውጭ ሌላ አማልክቶች ቢኖሩ እዚህ ምድር ላይ ምን እንደሚከሰት ሲገልጽ ምን አለ? መተኸዘ ላሁ ሚን ወለድ አለ። እኔ ፈጽሞ ልጅ የለኝም አለ። ልጅ አለው ስለሚሉ ኢዘን ለዘሀበ ወማ ካነ መዐሁ ሚን ኢላህ ከእኔም ጋር አንድም አምላክ የለም አለ። ሌላ አምላክ ቢኖርስ የሚለውን ጠቀሰ። ኢዘን ለዘሀበ ኩሉ ኢላሂን ቢማ ኸለቅ አለ ወለዓላ ባዕዱሁም ዓላ ባዕድ ሱብሓነላሂ ዐማ የሲፉን አለ። ከኔ ውጭ ሌላ አማልክቶች ቢኖሩ ኖሮ እዚህ ዓለምን ይሄን ዓለም የሚያስተባብሩ አለ ለዘሀበ ኩሉ ኢላሂን ቢማ ኸለቅ ሁሉም ፈጣሪዎች የፈጠሩትን ፍጥረት ይዘው በሄዱ ነበር፣ በተጋጩ ነበር እርስ በርሳቸው አለ። ወለዓላ ባዕዱሁም ዓላ ባዕድ አንዱ አምላክ በሌላው አምላክ ላይ የበላይነትን ባሳየ ነበር አለ። አይስማሙም ነበር አለ። ሱብሓነላህ። የፀሐይ አምላክ አንድ ሆኖ በነበር፣ የጨረቃ አምላክ አንድ ሆኖ በነበር፣ እኔ ይሄን ያክል ሁሉ ብርሃን እየሰጠሁኝ ብሎ የፀሐይ በጨረቃ ላይ እኔ የበላይ ነኝ ብሎ የበላይነት ይሰማው ነበር። የምድር አምላክ አንድ ሆኖ በነበር፣ የሰማያና አምላክ አንድ ሆኖ በነበር፣ እንዴ እኔ እንዴት እኔ ዝናብ እያወረድኩ እኔ እንትን እያልኩኝ እኔ ለአንተ እየሰጠሁኝ ለአንተ እንድታበቅል እያደረግኩ ብሎ የበላይነት ይሰማው ነበር። ለው ካነ ፊሂማ አሊሃቱን ኢለላሁ ለፈሰደታ አለ። ሌላ ቦታ ላይ ከአላህ በስተቀር ሌላ አምላክ ኑሮ በነበር እዚህ ዓለም ላይ ሰማይ ምድር እንዳለ ይበለሻሹ ነበር አለ። ፈሱብሓነላሂ ረቢል ዓርሽ ዐማ የሲፉን። አላህ ስብሓነሁ ወተዓላ ጥራት ይገባውና የማይከሰቱ ነገራቶች ቢከሰቱ በምን ሁኔታ እንደሚከሰቱ የሚያውቅ ጌታ ነው። እሺ ያ ለውሀል መሕፉዝ ጥብቁ ሰሌዳ መቼ ነው የተጻፈው የሚለውን ልትጠይቁ ትችላላችሁ። አላህ ስብሓነሁ ወተዓላ እውቀቱ ከዚህ ጊዜ ጀምሮ ነው አይባልም። አላህ ስብሓነሁ ወተዓላ እርሱ ጅማሬ እንደሌለው ሁሉ እውቀቱም ጅማሬ የለውም፣ ከዚህ ጀምሮ ነው አይባልም። ፍጥረታቶች ናቸው ጅማሬ ያላቸው። ፈጣሪ አላህ ስብሓነሁ ወተዓላ ጅማሬ የለውም። ያ ለውሀል መሕፉዝን ላይ የጻፈውን ቀድሞ ያውቀው ነበር። ያንን የሚያውቀውን እውቀት ለውሀል መሕፉዝ ላይ እንዲጻፍ አዘዘ። መቼ ነው ያ የተጻፈው? ጊዜ አለው? አዎን አለው። መቼ ነው? ቃለ ነቢ ሰለላሁ ዐለይሂ ወሰለም ከተበ ላሁ መቃዲር አልኸላኢቅ ቀብለ ኸልቅ ሰማዋት ወልአርድ ብ50,000 ሰና። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አጠቃላይ እዚህ ዓለም የሚከሰቱ ፍጥረታቶችን ላይ አጠቃላይ የሚከሰቱ ክስተቶችን ሁሉ አምላክ አላህ ስብሐነሁ ወተዓላ ሰማይ ምድርን ከመፍጠሩ ከ50,000 ዓመት በፊት ለውሀል መሕፉዝ ላይ ጽፎታል አሉ። ሰማይና ምድርን ከመፍጠሩ ከ50,000 ዓመት በፊት እዚህ ምድር ላይ የሚከሰቱ አጠቃላይ ነገራቶችን ሁሉ አላህ ስብሐነሁ ወተዓላ ለውሀል መሕፉዝ ላይ ጽፎታል። هذا هو الرب سبحانه وتعالى። አላህ ስብሐነሁ ወተዓላ ወላሂ ላዚም ነቢያቶች ስለ አላህ ሲነገራቸው አይችሉም ነበር፣ መቋቋም አይችሉም። በጣም ያለቅሱ ነበር። ወዲያው ይወድቁለት ይሰግዱለት ነበር። ኢዛ ቱትላ ዐለይሂም አያቱ ራህማን አለ ስለ ነቢያቶች ሲናገር አላህ የኔ አናቅጽ በሚነበብላቸው ጊዜ አይችሉም፣ ይወድቃሉ፣ ያለቅሳሉ። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ሌላ አምላክ ቢኖር ሰማይ ላይ ፖለቲከኛ ይበዛ ነበር። አዎ አማልክቶች አይስማሙም። አላህ ስብሐነሁ ወተዓላ ይሄንን ገልጿል። ከኔ ውጭ ሌላ ለው ካነ ፊሂማ አሊሀቱን ኢለላህ ለፈሰደታ ይላል። በሰማይ በምድር ላይ ከኔ ውጭ ሌላ አማልክቶች ኑረው በነበር አጠቃላይ ይበላሻል ሰማይ ምድር። ማንም ሰው እንዲህ በስነ ስርዓት የሰው ልጅ እዚህ ተፈጥሮ ፈጥረውት እያሉ እነዛ አማልክቶች ፈጠሩት እና የሰው ልጅን የእነሱን ትዕዛዝ እያመፀ እያለ ማለት ነው። ሰማይ ዝናብ አላወርድም በቃ ምጽሃል ይላል የሰማይ ጌታ። ፀሐይም እንዲሁ የፀሐይ ብርሃን እያመጻቸውማ ብሎ ጠቅልለው ይወስዳል። ጨረቃም እንደዚያ፣ ምድርም እንደዚያ። የምድርም አምላክ አላህ ስብሐነሁ ወተዓላ ግን ይህን ሁሉ እያወቀ እያዘነልን ነው። ግልጽ ነው አይደለም? ወለውላ አጀሉን ሙሰመን ለጃአሁሙል ዐዛብ ይላል። የሰው ልጆች ቶሎ ቅጣት አምጣ እያሉ ነቢያቶችን ያጣደፏቸው ነበር። እስኪ ቅያማ ቅያማ የምትሉትን አሁን አሳዩን እያሉ ነቢያቶችን በጣም እንትን ይሏቸው ነበር ከሃዲያኖች። ሱብሓነላህ። ከዚያ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምንም ሳይቀር ቅያማ ቅያማ የምትለውን አሁን አስከስትና አሳየን እያሉ በጣም ብዙ አዛ አድርጓቸዋል። አላህ ምን ብሎ መለሰላቸው? ወየስተዕጅሉነከ ቢልዐዛብ አለ። ሙሐመድ ሆይ እነዚህ ከሃዲያን ሰዎች እስኪ ቅጣቱን አምጣ እያሉ ያጣድፉሃል። ወለውላ አጀሉን ሙሰመን እንዳው የተወሰነ የጊዜ ገደብ ባይኖር ኖሮ ቅያማ በዚህ ጊዜ ነው የሚከሰተው ብዬ የወሰንኩበት ጊዜ ባይኖር ኖሮ ለጃአሁሙል ዐዛብ ያ ቅጣት ዛሬውኑ ይመጣባቸው ነበር። ወለየእቲየነሁም በግተተን ወሁም ላ የሽዑሩን በማያውቁት መንገድ ቶሎ ይመጣባቸው ነበር እያለ አላህ ስብሐነሁ ወተዓላ ይናገራል። እና ይህ ነው ነስአል አላህ ተባረከ ወተዓላ አን የርሐመና ወአን የግፊረ ለና። አምላክ አላህ ስብሐነሁ ወተዓላ ወደፊት የሚከሰቱ ነገራቶችን ሁሉ ያውቃል። ይህ ለውሃል መሕፉዝ የሚባለው ከአርሽ በላይ ይገኛል ከአላህ ስብሐነሁ ወተዓላ ዘንድ። ይህን ይመስላል። ፈሁወ ዒንደሁ ፈውቀ አልዓርሽ። ማንም ሰው ሊጨምርበት ሊቀንስበት አይችልም። እስኪ ወደ ላይ ያሉትን ፍጥረታቶች ልንገራችሁ። አምላክ አላህ ስብሐነሁ ወተዓላ የፈጠራቸው። የሰው ልጅ እኛን መፍጠር ከባድ መስሎ ይታየናል። አላህ ስብሐነሁ ወተዓላ ግን በጣም ቀላል በሆነ መንገድ ነው የፈጠረን። ሰማይና ምድርን መፍጠር ይከብዳል ከሰው ልጅ በላይ። ለአምላክ ግን ይሄ ይከብዳል እያልኩኝ አይደለም። ግልጽ ነው። አምላክ አላህ ስብሐነሁ ወተዓላ ሰባት ሰማይን ሰባት ምድርን ፈጥሬ አችን ታክል ምንም አልደከመኝም ብሏል። ወለቀድ ኸለቅነ ሰማዋት ወልአርደ ወማ በይነሁማ ፊ ሲተቲ አያም አለ ወማ መሰና ሚን ልጉብ። ሰማይ ምድርን እንዳለ ፈጥሮ አላህ ስብሐነሁ ወተዓላ ምንም ድካም የሚባል አልተሰማኝም አለ። አምላክ አይደክምም። አምላክ አይደበደብም። አምላክ ፍጥረታቶች ፈጽሞ ሊጎዱት አይችሉም። ፍጥረታቶችን የሚያገኝ ማንኛውም ድክመት ሁሉ አምላክን ሊያገኘው አይችልም። አምላክ አላህ ስብሐነሁ ወተዓላ ወሁወ አልዋሂዱ አልቀሃር ያ አይደለም አምላክ ማለት ነው። አላህ የፈጠራቸው ፍጥረታቶች ሐታ ጅብሪል ዓለይሂ ሰላም፣ እነ ሚካኤል፣ እነ ኢስራፊል፣ አንድ መልአክ ጅብሪልን ቢልከው ማለት ነው ወደዚች ዓለም የዓለምን ሕዝብ በደቂቃ ውስጥ አጥፋ ቢለው ወላሂ በአንዴ ማጥፋት ይችላል። አላህ ችሎታ ሰጥቶታል ጅብሪል ዓለይሂ ሰላም። እነዚህ ታላላቅ መላእክቶች አንድ ኢስራፊል የሚባል መልአክ እኮ ነው የዓለም ፍጻሜ ሲደርስ ጥሩምባ ላይ ነው ንፋ የሚባለው፣ ድምፁ ብቻ ማለት ነው። በድምፁ ብቻ ድንጋጤ ነው የሰው ልጆች የሚያልቁት የዓለም ፍጻሜ ሲደርስ። ግልጽ ነው አይደለም? አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? ወኑፊኸ ፊ ሱር ይላል። በቀንዱም ላይ ተነፋ ይላል። በቀንዱም ላይ በሚነፋ ጊዜ የሚገርማችሁ አንድ ነገር ላስታውሳችሁ። ወላሂ አላህ ስብሐነሁ ወተዓላ ቁርአን ላይ ወደፊት የሚከሰተው ነገራቶችን ወደፊት እንዲህ ይከሰታል ብሎ አይደለም የሚጠቅሰው። አንብባችሁ ከሆነ ቁርአንን ማለት ነው። ወደፊት የሚከሰቱ ነገራቶችን አላህ ወደፊት እንዲህ ይከሰታል ብሎ ሳይሆን የሚጠቅሰው እንዲህ በተከሰተ ጊዜ ነው የሚለው። ለምንድን ነው ይሄን የሚለው? እንደሚከሰት እርግጠኛ ስለሆነ ማለት ነው።
መጀመሪያም ቁርአን ላይ አስፍሮልናል። ቁርአን ላይ ሀ ብሎ ሲጀምር ከሱረቱል በቀራ እዚህ የሚጠቀሱ ነገራቶች ሁሉ ምንም ጥርጥር የላቸውም ከመከሰታቸው ብሎ ነው የሚጀምረው። ወደፊት የሚከሰቱ ነገራቶችን ሁሉ እንዲህ ሲከሰት እያለ እንጂ ወደፊት ይከሰታል ብሎ አይደለም የሚገልጸው። እኔና እናንተ ለምሳሌ ነገና ካልክን ኢንሻአላህ ልመጣ እችላለሁ እንላለን። ግልጽ ነው አይደለም? እንምጣ እንሂድ ግን አናውቅም፣ እንሙት። አላህ ስብሐነሁ ወተዓላ ግን ቁርአኑ ላይ ያስቀመጠው ወደፊት እንደሚከሰት ሁሉም ሙሉ እርግጠኛ ስለሆነ እንዲህ በተከሰተ ጊዜ እያለ ነው የሚያወራው። ወኢዝ ቃለ አላህ ያ ዒሳ ብነ መርየም አንተ ቁልተ ሊናስ ወኑፊኸ ፊ ሱር ይላል። በቀንዱም ላይ ተነፋ ይላል። ገና እኮ አልተነፋም አይደለም፣ ወደፊት ነው የሚነፋው። ነገር ግን እንደሚነፋ የቂን አላህ ስብሐነሁ ወተዓላ ሙሉ በሙሉ እርግጠኛ ስለሆነ ነው። እና ይሄ ነው የቁርአን አስተምህሮ። ወላሂ ኢንሻአላህ አላህ ካለ ወላሂ ተፍሲር ብንቀራ ደስ ይለኛል። የአንድ የእብን ከሲርን በዚያው አስባብ ንዙሎችን የያዘ ኢንሻአላህ እንይዝና እንማራለን። የአላህ ስብሐነሁ ወተዓላ ቃል ነቢያቶች ከምንም ነገር በላይ የአላህን ቃል ሲያነቡ ያለቅሱ ነበር። ኢዛ ቱትላ ዐለይሂም አያቱ ራህማን ኸሩ ሱጀደን ወቡኪያ። እሺ እምቢ ላስወጣሽ ነው እስከ 0 ድረስ ቆጥሬ።
አንድ ብቻ ስለወጣ ነው። ትናንትና ደግሞ የሰማው ረሱላችን እኛን ሊለዩን የሚችሉ ውዶ ባረግንበት ነው አልክ። ማለት የቀደሞች አይሰግዱም ነበር? ወደ ሰላት አልነበረም?
ይሰግዳሉ። እሱ እኮ እንደማይሰግዱ አያመለክትም። ቀደምቶች እንደሚሰግዱ ተናግሬያለሁ። ነገር ግን የውዱ ስርዓታቸው የሶላት ስርዓታቸው ምን አይነት እንደሆነ አልተገለጸልንም እና ነው። ገብቶሻል አይደለም? የውዱ ስርዓታቸው ነገር ግን ውዱ ያደርጋሉ፣ ይሰግዳሉ በስነ ስርዓት እንደሚሰግዱም ቁርአን ላይ ተጠቅሷል። ገብቶሻል? ነገር ግን የውዱ ስርዓታቸው የሶላት ስርዓታቸው የምን እንዴት ነበር የሚለውን ነሕኑ ማ ነዕሪፍ እንደሚሰግዱ ተነግሮናል። ሶላታቸው ስጁድና ሩኩዕ እንዳለው ሁሉ ተገልጿል። መርየም ለምሳሌ ስለ እርሷ አሰጋገድ ሲገለጽ አላህ ስብሐነ ወተዓላ መላእክቶችን ልኮ እንትን ሲልላቸው ሲያዛት መርየምን إذ قالت الملائكة يا مريم اسجدي لربك፣ አንቺ መርየም ሆይ ለጌታሽ ስገጅ። اسجدي ማለት ስገጅ ማለት ነው። ስጁድ ገብቶሻል አይደለ? واركعي مع الراكعين፣ ሩኩዕ አድርጊ ከሩኩዕ አድራጊዎች ጋር። እኛም ሶላታችን እንዲሁ ስጁድና ሩኩዕ ያለው ሶላት እንደምትሰግድ ተገልጿል። ይህን ከየት ነው ያገኘችው? ከነቢያቶች አስተምህሮ ነው። የዘከሪያን አስተምህሮ ትከተል ነበር፣ እርሱን ያሳደጋት፣ እንዲሁም የታላላቅ ነቢያቶችን መንገድ። ስለዚህ ነቢያቶች ሁሉ ይሰግዱ ነበር። ወጣሽ ኔቱ አስወጣሽ ይላል። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. إن الذين يؤذون الله ورسوله لعنهم الله في الدنيا والآخرة لعنهم الله في الدنيا والآخرة وأعد لهم عذابا مهينا. والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا. አንድ ነገር ልንገራችሁ። አብዱላህ ብን መስዑድ እንዲህ አለ፣ ወደ ላይ የሚገኙ ፍጥረታቶችን እስከ አላህ ስብሓነሁ ወተዓላ ዘንድ ያሉትን እናውራ እስኪ። አብዱላህ ብን መስዑድ የተባለ ታላቅ የነቢያችን ሰለላሁ ዐለይሂ ወሰለም ሰሃባ ሲገልጽ ምን አለ? بين الأرض وبين سماء الدنيا 500 عام አለ። እዚህ ካለንባት ምድርና እስከ ሰማይ ድረስ 500 ዓመት የሚያስኬድ ርቀት አለው ይላል። አስባችሁታል? ከዚህ ካለንበት እስከ ሰማይ ድረስ ምን ያክል የ500 ዓመት ርቀት የሚያስጉዝ ቦታ ነው ይላል። ሱብሓነላህ። ከዚህ እስከ ሰማይ 500 ዓመት።
وبين كل سماء الدنيا إلى السماء وبين كل سماء إلى السماء الثانية وما بعده يعني 500 عام كما قال رضي الله عنه። በእያንዳንዱ ሰማይ እስከሚቀጥለው ሰማይ ድረስ 500 ዓመት የሚያስኬድ ርቀት አለ። እስከ ሰባተኛው ሰማይ ድረስ አስባችሁታል? ከአንዱ ሰማይ እስከ አንዱ ሰማይ 500 ዓመት፣ ከአንዱ ሰማይ እስከ 500 ዓመት። በዚህ መሰረት ከሰባቱ ሰማያት በላይ ምን አለ? ኩርሲይ አለ። ኩርሲይ አለ። ما السماوات ስለ ኩርሲይ ሲገልጹ ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? ما السماوات السبع والأرضين السبع على الكرسي إلا كحلقة ملقاة إلا كحلقة ملقاة على فلاة الأرض። ያ ምድር ያልከው እሺ፣ እነዚህ ሰባት ሰማያቶችና ሰባት ምድሮች፣ ሰባት ሰማያትና ሰባት ምድሮች በኩርሲይ ላይ ሲጣሉ ልክ አንድ ሜዳ ላይ እንደተጣለች ቀለበት ያክል ነው የምትመዝነው ብለዋል። ሱብሓነላህ። ሰባት ሰማያት ሰባት ምድር በአንድ ሆነው ኩርሲይ ላይ ቢጣሉ ልክ አንድ ትልቅ ሜዳ ላይ እንደተወረወረች ቀለበት ያክል ነው። ከኩርሲይ በላይ ምን አለ? ውሃ አለ። ያ ውሃ ልክ እንዲሁ የ500 ዓመት ርቀት እንዳለው ያክል ነው። ከውሃው በላይ ምን አለ? አርሽ አለ። ያ አርሽ ማለት እንዲሁ በጣም ግዙፍ ነው። ኩርሲይ በአርሽ ላይ ሲጣል፣ ኩርሲይ በአርሽ ላይ ሲጣል ልክ አንድ ትልቅ ሜዳ ላይ እንደተወረወረች ቀለበት ያክል ነው የሚመዝነው ብሏል። كحلقة ملقاة على فلاة الأرض። ሰባት ሰማያቶች አርሽ ማነው ኩርሲይ ላይ ሲጣሉ ልክ ትልቅ ሜዳ ላይ እንደተወረወረች ቀለበት ያክል በጣም ግዙፍ መሆኑን ለመግለጽ ነው። ልክ እንዲሁ ኩርሲይ ደግሞ አርሽ ላይ ሲጣል ልክ እንደዚያው ልክ ትልቅ ሜዳ ላይ እንደተወረወረች ቀለበት ያክል ነው የሚመዝነው። ከአርሽ በላይ ምን አለ? ከሰባቱ ሰማያት በላይ ኩርሲ፣ ከኩርሲ በላይ ውሃ አለ። وكان عرشه على الماء ይላል አላህ سبحانه وتعالى። አርሽም ከውሃው በላይ ሆነ ይላል። ከውሃው በላይ ምን አለ? አርሽ አለ። وفوق العرش الله ብሎ አብደላህ ብን መስዑድ ተናገረ። ከአርሽ በላይ ደግሞ አላህ አለ ብሎ ተናገረ። አስባችሁታል? ከአርሽ በላይ አላህ سبحانه وتعالى አለ። አላህ سبحانه وتعالى ከፍጥረታቱ ጋር በጣም የራቀ ነው። الله تبارك بائن من خلقه፣ አላህ ከፍጥረታቱ የራቀ ነው። አላህ የት ነው ያለው? እየተናገርኩ ነው። አላህ سبحانه وتعالى ቁርአን ላይም ብሏል፣ الرحمن على العرش استوى። አምላካችሁ አላህ سبحانه وتعالى፣ አዛኙ አምላካችሁ አላህ ከአርሽ በላይ ከፍ ብሏል። ስለዚህ አላህ سبحانه وتعالى ከአርሽ በላይ ነው ያለው። ከሰባቱ ሰማያቶች በላይ ሰባት ሰማይ እንደሆነ ያለ አላህ سبحانه وتعالى ሲገልጽ ምን አለ? الله الذي خلق سبع سماوات፣ አምላካችሁ አላህ ማለት ያ ነው ሰባት ሰማያቶችን የፈጠረ ይላል። እሺ፣ ፀሐይ፣ ጨረቃ ምናምን ከዋክብቶች ያሉት ሁሉም ሰማይ ላይ ነው ወይንስ እዚህ ላይ ብቻ ነው? እዚህ ላይ ብቻ ነው። እዚህ ያለን የምናያት ሰማይ ላይ ብቻ ነው ፀሐይ፣ ጨረቃ፣ ከዋክብቶች ያሉት፣ ሌላው የለበትም። ለዚህ ማስረጃ አለ? አዎ። አላህ سبحانه وتعالى ምን አለ? ولقد زينا السماء الدنيا بمصابيح፣ የቅርቢቱን ምድር የቅርቢቱን ዓለም ሰማይ በብርሃኖች አሸበረቅኳት ይላል። የፀሐይ፣ የከዋክብቶች፣ የጨረቃ በተለያዩ ብርሃኖች አሸበረቅኳት እያለ ይናገራል። እና ለእርሷ ብቻ እንደተገለጸ ይህ ትረዳላችሁ ማለት ነው። እሺ።